ጦሩ የማነው? የበላይ ጥቂት የዘመነ ነው።
ጦሩ የማነው?
የዘመነ ነው።
ጦሩ የማነው?
የዘመነ ነው።
ሁሉ እንዲመስላል ሱሪ ሲያገለግል አማራው ነፍጠኛ አበቀኔው ወንድም ጦሩ የማነው?
የዘመነ ነው። የዘመነ ነው። የዘመነ ነው። የዘመነ ነው።
የበላይ ጥቂት የዘመነ ነው።
ጦሩ የማነው? የበላይ ጥቂት የዘመነ ነው።
መተኮሱንማ
የዘመነ ነው። የዘመነ ነው። የዘመነ ነው። የዘመነ ነው። የዘመነ ነው።
የዘመነ ነው።
ጦሩ የማነው? የበላይ ጥቂት የዘመነ ነው።
ጦሩ የማነው?
የዘመነ ነው።
ጦሩ የማነው?
የዘመነ ነው።
የወገኖቹ ደም በየሜዳው ፈሶን አይተኛም አማራው ክንዱን ተንተርሶን ዕጣን አዛውንቱን እያረዱ እንደ በግ ዕጣን አዛውንቱን እያረዱ እንደ በግ የቆመ ነገሩን ይቅርብኝ መበልጠግ በቃኝ ትቼዋለሁ እኔ አልጀመርም ሰው ከሌላት አገር መበልጠግ አይኖርም ጦሩ የማነው?
የዘመነ ነው። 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 የዘመነ ነው።
የበላይ ጥቂት የዘመነ ነው።
የአማራ ፋኖ በጎጃም የገረመው እንዳወቅ ብርጌድ አምስተኛ ክፍለ ጦር ያስመዘገበው ድል ቅድም በዝርዝር ያነሳሹ ነው። የአማራ ፋኖ በጎጃም አብራጃት ብርጌድም ሶስተኛ ክፍለ ጦር ማለት ነው። በሶስተኛ ክፍለ ጦር ስር አብራጃት ብርጌድ፣ በአምስተኛ ክፍለ ጦር ስር ደግሞ የገረመው እንዳወቅ ብርጌድ የቀን ውሏቸው የተሳካ እንደሆነና አገዛዙን እረፍት የሚነሳ እንቅስቃሴ አድርገው ስላስመዘገቡት ውጤት ነግረውናል። ምናልባት መስመር ላይ ያገኘነው እንደሆነ ላይችሉት ገበየው የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ህዝብ ግንኙነት አዛዥ ለማስገባት እንሞክራለን። በዜና ክፍል እወጃችን ደግሞ በዝርዝር ምንድን ነው የተከናወነው የሚለውን address አድርጎታል። ከሱ ላይ ታገኛላችሁ። ሌላው መረጃ ላስቀድም፣ ወደ ዝርዝር የመረጃ ሂደቶቹ ላይ ልግባ። በነገራችን ላይ የአማራ ፋኖ በጎንደር የጎንደር እዝ የአማራ ፋኖ ጎንደር እዝ እንደዚሁ በአወጣው መግለጫ ይሄ እያበቃለት ያለ ስርዓት በተመለከተ በማናቸውም መልኩ ስርዓቱ ማብቂያውና መጠናቀቂያው ሲደርስ እየወሰዳቸው ያሉ እርምጃዎች አሉ። በተለይ ከዚህ ከመሬት ዘረፋና ሽያጭ ጋር በተገናኘ እየወሰዳቸው ባለው እርምጃ ውስጥ ማንም ይሄ ባለሀብት ነኝ የሚል ወዘተረፈ እዚህ ውስጥ እጁን እንዳያስገባ ተደጋጋሚ የውርድ ከራሴ መግለጫዎች አውጥተዋል። እና አገዛዙ በበርካታ ቦታዎች በሻለቃ ሀብቴ ወልዴ ነው የሚመራው። የአማራ ፋኖ የጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ በርካታ ብርጌድ እና ክፍለ ጦሮች በውስጡ ያሉ ናቸው። እንደምታውቁት የአማራ ፋኖ በጎንደር ደግሞ በሻለቃ ባየቀን ነው የሚመራ ነው። በትብብር በመናበብ ስራቸውን እያከናወኑ ነው የሚገኙት። በሁሉም አቅጣጫ እየተደረገ ያለውን እንቅስቃሴ በጋራ በመመከትም ረገድ ውጤታማ ነገሮች እያከናወኑ ነው። የአማራ ፋኖ የጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ የሚመራው እዙ ባወጣው መግለጫ በአንድ በኩል አገዛዙ በገባበት ቦታ ኢየሩሳሌም ቅድም የዘረዘርሻቸውን ጨምሮ እንዴት አይቀጡ ቅጣት ቀጥቶ አካባቢውን ነፃ እያወጡ እንደሆነ በዝርዝር በዛሬ ውሎ መግለጫቸው ላይ አትተዋል። ሌላው የአገዛዙ ኃይል ተስፋ መቁረጥ ውስጥ ሲገባ ልክ በ1997 እንደተካሄደው በጣም ከፍተኛ የሆነ የመሬት ሽያጭ አለ። ይሄ በነገራችን ላይ በባህር ዳር እና ዙሪያውም ወይም በባህር ዳር አካባቢ በጣም በከፍተኛ ሁኔታ የመሬት ሽያጭ ተስፋፍቷል እና ካድሬው በከፍተኛ ሁኔታ መሬት ሽያጭ ውስጥ ስለተሰማራ ይሄን በተመለከተ የማስጠንቀቂያ ግልጽ መልእክት ተላልፏል። በአንድ በኩል በማናቸውም መልኩ በአሁኑ ወቅት የምትገዙት መሬት መሬቱ ኋላ የእናንተ አይሆንም ብቻ ሳይሆን አሁን ተስገብግባችሁ በመሬት ግዢ ስም የምትሰጡት ገንዘብ መገደያ ይሆናል።
ጥይት መጠቀሚያ እያደረገው ነው ሰራዊቱ። ስምሪት እየሰጠበት ነው አብይ አህመድ። ስለዚህ በዚህ ወቅት በየትኛውም ቦታ ላይ list እየተደረገ ነው፣ እየተመዘገበ ነው። በጨረታ ገለመሌ ያለ ጨረታ ምናምን እያለ የሚሰጣችሁን መሬት ይሄ ያበቃለት አገዛዝ በማብቂያው ዋዜማ ላይ ሆኖ ሽያጭ ውስጥ ሲገባ በፍጹም በፍጹም እዛ ውስጥ ማንም እንዳይገባ ጥሪ አስተላልፏል። ሰሚ ያለው ይስማ ነው። ይሄ ሳይሆን ቀርቶ ለሚደርሰው ግን ኃላፊነት ትወስዳላችሁ ነው ያሉት። ወደ ቀጣዩ ልለፍና እንደ መረጃ የምናነሳው የተባበሩት መንግስታት ከዓለም አቀፍ ዜናዎች አንጻር ነው። የተባበሩት መንግስታት የሰብአዊ መብት ተቆጣጣሪ በኤርትራ ጉዳይ ማለት ነው። የኤርትራ ሰብአዊ መብት ልዩ ተቆጣጣሪ ተብለው የተመደቡት ከረጅም ዓመታት በፊት መሐመድ ባቢከር ለተመድ ሪፖርት አድርገው ነበረ። ሪፖርታቸው የአራተኛ ዙር ሪፖርታቸው ነው። ይቅርታ፣ የአራተኛ ዙር ሪፖርታቸው ነው። በዚህ በአራተኛ ዙር ለተመድ ባቀረቡት ሪፖርት የኤርትራ ወታደሮችን ወንጅለዋል። የኤርትራ ወታደሮች አሁንም በአንዳንድ የአገሪቱ ስፍራዎች የሰብአዊ መብት ጥሰት ይፈጽማሉ ሲሉ አጋልጠዋል፣ ወንጅለዋል ወይም ከሰዋል። ለዚህ ለተባበሩት መንግስታት የሰብአዊ መብት ምክር ቤት ባቀረቡት አቤቱታ ውስጥ አሁንም የኤርትራ ወታደር በኢትዮጵያ አዋሳኞች የትግራይ ተወላጆች ላይ እዛ ባሉ ኢትዮጵያውያን ላይ ፈጽመዋል ያሏቸውን የሰብአዊ መብት ጥሰቶች ከዘረዘሩ በኋላ ይሄንን የሰብአዊ መብት ጥሰት ለመግታትና እንቅስቃሴ ያለውን ሁኔታ ወደ ሰላም ለመቀየር ይላሉ የኤርትራ ወታደሩ የሰብአዊ መብት ምክር ቤቱ ኢትዮጵያና ኤርትራ የዓለም አቀፉን የሰብአዊ መብት ኮሚሽን ሪፖርት ያክብሩ ይላል። የዓለም አቀፉን የሰብአዊ መብት ኮሚሽን ሪፖርት ያክብሩ። ከዛ ውጪ ዓለም አቀፍ ይቅርታ፣ ከዚህ ቀደም የተደረገውን ስምምነት ያክብሩና ያወዛግባሉ። ይሄ ምንድነው? ከድንበር ጋር በተያያዘ የተወሰነውን ደግሞ ውሳኔውን መከበር አለበት ይላሉ። ይህንን ውሳኔ በማክበር ሂደት ውስጥ ደግሞ በአወዛጋቢ የሚባሉ ድንበሮች ላይ በ both side አወዛጋቢ ናቸው የሚባሉ የድንበር ይዞታዎች ላይ በተመለከተ በሁለቱም ወገን የዜጎችን ሰብአዊ መብት ባከበረ መልኩ መደረግ አለበት ነው ወይም መቋጨት አለበት። ምንም እዛ አካባቢ የሚደረገው ነገር ስምምነት ይደረግ ነው። ይሄ ምናልባት ጎተት ሲደረግ በኤርትራና በኢትዮጵያ መካከል ያለውን ቆየት ያለ የድንበር ውዝግብና ከዚህ ከጦርነቱ ጋር በተያያዘ እነ አብይ አህመድ ደግሞ የወሰዷቸው አቋሞች አሉ የሚታወቁ፣ ከዛ ጋር የተያያዘ ሊሆን ይችላል። ምናልባት ለምንድን ነው ይሄንን እንድል ያስገደደኝ? በምክረ ሀሳባቸው ላይ እርስ ምን ይላሉ? የአወዛጋቢ ቦታዎች ላይ የሚፈጸሙ የሰብአዊ መብት ጥሰት እንዲቆም ከዚህ በፊት የተወሰኑ ዓለም አቀፍ ውሳኔዎች ይከበሩ ይላሉ። That means ከዚህ ከድንበር ውዝግብ ጋር በተያያዘ የባድሜን የሌላም ጉዳዮች ይፈቱ ነው። ይሄ የድንበር ሁኔታ በሚከበርበት ጊዜ አዋሳኝ ቀጠና የሚሏቸው በዛ ላይ አከራካሪ የሆኑት የዛ አካባቢ ያለውን ሕዝብ መብት ባከበረ መልኩ እንዲጠናቀቅ ማድረግ ያስፈልጋል የሚልም ምክረ ሀሳብ ሰንዝረዋል። ምናልባት ይሄ ነገር በአንድ በኩል በትግራይና በኤርትራ መካከል በድንበሩ በኢትዮጵያ ድንበርና በኤርትራ መካከል የ TPLF ኃይሎች ከኤርትራ ኃይሎች ጋር ግጭት ውስጥ እንዲገባ ዲዛይን የተደረገ እንቅስቃሴ በአብይ አህመድ በኩል አለ። የሆነ ግጭት እንዲለኮስ ይፈልጋል። ስለዚህ I think ምዕራባውያኑ ደግሞ አሁን ላይ ግጭቱን ይፈልጉታል። በየጊዜው ተለዋዋጭ ነገር አለ።
ኤርትራ ከእጃቸው እያፈነገጠች በሄደች ቁጥር ከኤርትራ ጋር ግጭት ውስጥ በመግባት ወይም ጦርነት ሁለት አማራጭ ነው። ወይ በኃይል ግጭት ተፈጥሮ የኤርትራ ላይ ያለው ኃይል የ post ኢሳያስ era ፕሮጀክት እንዲተገበር ማድረግና ቀጠናው ከብሔራዊ ጥቅማቸው አንጻር መቃኘት አንዱ አማራጭ ነው። ይሄ ካልሆነ የኤርትራ ላይ ያለውን የሻዕቢያ መንግስት interest ኦች በማስታመም ልክ አሁን ሌሎቹ ሀገራት እነ ራሻ በዛ በኩል አሰፍስፈው እየተጠጉ ነው። የቻይናም ዝም አላለችም፣ ኢራን ዝም አላለችም። ይሄንን እነዚህ ስታይ ቱርክ ሳይቀር interest ኡ አለ። ኤሚሬትስ በተቻለ መጠን ሄድ መጣ ስትል ቆይታለች። እነዚህ ነገሮች ስላሉ ምዕራባውያን ከብሔራዊ ጥቅማቸው አንጻር እዛ አካባቢ በዘላቂነት ያለውን ነገር ለመፍታት ፍላጎት ሊኖራቸው ይችል ይሆናል።